የተከበራችሁ የኢለን ዩቱብ ተከታታዮች ሁላችሁም like እና share subscribe እያደረጋችሁ ጀምሩ። የምወዳችሁና የማከብራችሁ like፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ ውድና የተከበራችሁ ቤተሰቦቼ ማለት ነው፣ ሊና እንግዲህ ፎጣዋን ለብሳ ለጥ ብላ ይሄ እንግዲህ የነኪራ ወንድም ነኝ ካርታ ካላመጣሽ እያለ እያስጨነቃት ነው እና በተኛችበትም መጥቶ እያስደነቃት ነው። ቆይ ምን ሆነሽ ነው እንደዚህ የምትተኚው ሲላት፣ ቆይ እኔ የምልሽ የሆነ ሰው መጥቶ ነበር እንዴ? ቆይ ግን ሰው ሲያየኝ እኔ ማስፈራ እመስላለሁ እንዴ? ከሰይጣን መልስ አይደል የምታክለው አለችው። ምን አልሽ አንቺ? ምን እያልሽ ነው? እንደሰማኸው ነው አለችው። አፍሽ እንዳላጣመምሽ ዝም ብለሽ አታውሪ፣ ከእኔ ጋር ለፊ ቀልድ አቁሚ አላት። ከዛ ተወኝ እባክህ ብርድ ወገቤን ያጣመመኝ ይበቃኛል፣ ወይ ካልሆነ ወገብሽን ላንቃቃልሽ፣ እሱን ነገር አሪፍ ይመስለኛል ሲል እዛው እዛው በጠበልህ ደግሞ ወገቤ ጀምሮ በአንገቴ ልጭ ብጨርሰውስ እባክሽ አሁን ጠኔ ይዞኛል፣ ምግብ ስሪልኝ እና ምን ልሆንልህ ብቻ የሆነ ሆድ ያዝ የሚያደርግ ረጠብ ያለ ነገር ስሪልኝ አላት። በቃ አጥሚት እሰራልሃለሁ አለችው። ምን አለ ምን ላደርግ አጥሚት ምሰሪልኝ ልስራ ብላ ተነስታ ሄደ። ቆይ እኔ አጥሚት እሱን ሰርተሽ አምጪውና ከዛ ደግሞ ሌላ ምን እንደምትሰሪ ይገባሽን። አጥሚት ትለኛለች እንዴ እኔ የወለድኩ ሴት ነኝ እንዴ አጥሚት የሚሰራልኝ እያላት ነው ማለት ነው። እንግዲህ ዲናም ያው በፍርሃቷ ተነስታ ለፍላ ብላ ሄዳለች። አሁን እዚህ ጋር ደግሞ ኪራና ቁጭ ብለው ከዛ ኪራ ወዬ ምን ሆነ ነው አለችው። ምንም በሰላም ነው ዝም ብለህ እያየኸኝ እኮ ነው አለች። አዎ ምነው ግር አለሽ? አይ አላለኝም፣ ግን ዝም ብሎ መታየት እኮ ይከብዳል አለች። የአይን ማረፊያ ስለሆንሽ እኮ አስሬ ነው የማይሽ። እሺ በዛብህን አግኝቼው ነበር እና ምን አለሽ? ጀግናሽ እርግብ የምታክል በግ ገዛው ብሎ ነው ወይ እታረቃለሁ የሚለው? ታዲያ እሱ ምን እንዳርድለት ነው የፈለገው? በዚህ አይነት ምንም ነገር አይበቃውም። እንደዛም ማልክ እንደዚህ ካሳ አልበቃም ሲለው አልበቃ ብሎታም በዚህ ሬሱስ ከፋ ሲል ከዛ ቆይ ግን ውጭ አልናፈቀህም ወይ አለችው። የምፈልገው አንቺን፣ አንቺ ደግሞ ከበጣ ገቤ ነሽ፣ ውጭ ምን እሰራለሁ አለ። አንተስ ብሶብሃል አለች። ምን ምን አልሽኝ? ምንም ምንም አላልኩም። ከደበረው ወጣ ማለት እንችላለን ያልኩሽ አንቺን የሚያስደስትሽ አሁንማ አይደለም ወደ ውጭ ዳመና ላይ የምንወጣለን ሲል እሺ በቃ ተነስ እንውጣ አለችው ማለት ነው። ከዛም ተነስቶ ሲሄድ ወዴት ነው አንቺ ራስሽ ወዴት ነው? እኔማ እሳቱን ላጠፋ ወደ ኩሽንን በቃ አብረን እናጥፋ። ኧረ ወንድ ልጅ ኩሽና አይገባም ደግሞ አዲሱ ልብስን ያበላሽብሃል እዚሁን እንዴ ምን ችግር አለው እንዴ? ኪራ ግን ከልብህ ነው? ምኑ ኩሽና ካልተከተልኩሽ ያልከኝ? እኔ እኮ በዛው እንድንሄድ ብዬ ነው። ግድ የለም ብላ አጥፍቼው ስጨርስ እጠራለሁ ብላ ትታው ሄደች ማለት ነው። ከዛ እሱም ምን ችግር አለ አሁን አብሬያት ብሄድ ምንድን ነው እንደዚህ ምን አለበት አብሬያት ብሄድ አሁን ትታኛ ከምትሄድ ብሎ እንግዲህ ኪራን ፍቅሩ ጨምሮበታል ማለት ነው። እንግዲህ ድሮንም ባያስታውስም እንግዲህ አሁን ያው እያያት ከዛ የኔ ናት የሚባል ሰውዬ ደግሞ እምቡጥዬ እስኪ በእናትሽ እሺ በይኝ እያለ አበባ ይዞ እዚህ መቀመጥ እኮ ይሰለቻል ስትል ሲል በቃ ሄድ፣ አንቺን ለማን ጥዬ ነው የሚሄደው? ካስቻለህና በእኔ ከጨከንክ መሄድ ትችላለህ። እሺ በቃ እንሂድ። አይ ግን ደግሞ ጭንቅላቷ ላይ ፎጣ ጠቅልላ ቁጭ ብላ ከዛ ይሄ ሰውዬ የኪራ ነኝ ወንድም ነኝ ባዩ ምንድን ነው እንደዚህ የሚያደርግሽ? አንቺ ግን ተናንቀሽኛል በጣም ይሄ የማይረባ ቡትቶሽን ያስመልጠኛል ከስንት ነገር ያስመልጠኛል ብለሽ ነው ወይ? እኔ ከመምታት ያስመልጠኛል ብለሽ ነው ወይ? ወደዛ አድርጊው አላት። ቆይ ግን የት ነው የሚያደርጉት? ምኑን ነው ስትል እኔ እኮ እየቀለድኩ አይደለም፣ እየቀለድኩ አይደለም፣ ጥያቄውን ግልጽ አድርግልኝ ስትል የት ነው የሚያስቀምጡት ካርታውን? እንግዲህ ይሄ ሰውዬ እነ ኪራ በሌሉበት የቤቱን ካርታ ሰርቆ ሊሄድ ነው ማለት ነው። ሌላም እንግዲህ ግም ብላለች፣ አላሳይም ባለውለታዬ ናቸው ብላለች። እሱ ደግሞ ምንድን ነው በውለታ የምትታሰሪው? ለምን እንዝረፍና ለምን አያልፍልሽም? እናቴ ጎዳና ላይ ወድቃለች፣ ስለዚህ ዘርፌ መሄድ አለብኝ እያለ ነው። ሊናም እምቢ ብላለች።
አንቺ ዝም ብለሽ ፈራ አደረግሽኝ እንዴ? ይህንን መልስማ ከመጣው ጀምሮ ስትነግሪኝ ነበረ። እና ማላቀውን አላቅም ነው የምለው። አፍሽን ዝጊ አንቺ ደነዝ። ቆይ ምን ፍጠሪ ነው የምትለኝ አንተ ሰውዬ? እኔ በቃ ቦታውን አላቅም፣ እኔ ካርታ ልሁንልህ ወይ አለችው ሊና። ይኸውልሽ ትዕግስቴን አትፈታተኙ እንዴ! አንድስ ጤናዬን ተፈታተንከው እኮ፣ ከአንዱ ምት ሳላገግም ደግሞ እንደገና ሌላ ምት ስትል፣ ከዛ እሱም ትሰሚኛለሽ ደርሼ እስክመጣ አላገኘሽው ያለበለዛ ጉሮሮሽ ነው የምበሳልሽ ብሎ እየዛተባት ነው ማለት ነው። ሊና እንግዲህ በጣም ተሳቃ እየኖረች ነው ማለት ነው በዚህ ሰውዬ። ይህ ሰውዬ እንግዲህ ጉራው በጣም መከራ ነው ማለት ነው። እሺ አሁን ምን ፍጠሪ ነው የሚለኝ? ወይኔ ይህ ልጅ ሊያሳብደኝ እኮ ነው። እኔ ምን ማድረግ አለብኝ? ኡፍ ብላ ሊናም እንግዲህ እያናደዳት እና እያቃጠላት ነው። እሷም ትራሷን ረገፍ ረገፍ ማድረግ ጀመረ፣ የሶፋዋን ማለት ነው። እዚህ ጋር ደግሞ እንግዲህ የነፂ ፂን የሚያስቸግረው ወንድም፣ ታላቅ ወንድም እንግዲህ በትሩን ይዞ እንግዲህ ይሄ በግን ታርዶለት ተበልቶ የማይጠግብ ማለት ነው። ዶሮ በምታክል በግ እንትን ብላችሁ ነው እንዴ ካሳ ይሁን ብላችሁ እንትን የምትሉት? ስለዚህ እኔ ሌላ ከፍ ያለ በግ ነው የምፈልገው። ይችማ ዶሮ ናት፣ አልጠገብኩም፣ በዚህ አልታረቅም ብሎ በጣም ነገር እያመጣ ነው። እዚህ ጋር ከጽናት አባት ጋር ተገናኝተዋል። ከዛም ጽናት ጋር አባት ጋር ተገናኝተው ሰውየውም ጎንበስ ጎንበስ እያለ በሀሳብ ተውጦ ስለበጊቱ እያሰበ ነው መሰለኝ። ከዛ የጽናት አባትም በዛብህ ምንድን ነው ሰላምታም የለም እንዴ? ውይ ጋሽ አሰግድ እንዴት ዋሉ? አልፌዎት እኮ ነው። ወይ ጉድ! ዛሬ ደግሞ ምንድን ነው በሙገሳ ነው ሰላም የምትለኝ እንዴ? እናንተ ትልልቆቹን ማክበር እኮ ባህላችን ነው ወጋችን ነው አለ። ውሸታም! ያለ ወትሮ ደግሞ ዛሬ ምን ተገኘ? ያው ብዙ ነገር ስለሚኖርብኝ ነው እንጂ መቼም አንተ እኔን ታውቀኛለህ። እኔ እና ምን ሆነ ነው እንደዚህ ለሰላምታ እንኳ እንደዚህ ሆነህ የምትሄደው? ምን እባክህ ሰው የለውም ቀልብም አሁንም አሳስበው ሁሉንም ነገር ደረስኩበት። ወንድሜን ነበር መከታዬ። ምን ዋጋ አለው ወንድም ያሳደገው ሰፈሩ ብዙ ነገር አደረገው ሲል፣ እኔ ወንድሙን ማሰብ እንደዚህ ያስብላል እንዴ? ባሳደግኩት እኔን መምታት ነበረበት ወይ? ጠጥቶ ነበረ። ያኔም ከልቡ እንዳላደረገ ታውቃለህ። በቃ በዛብህ፣ በረገጡበት ቦታ የሚረግጥ ከፍት ብቻ ነው። በቃ እኔን ተወኝ ልሄድበት ብለው የጽናት አባትም እንግዲህ ተናደውበት በአቶ በዛብህ ሄዱ ማለት ነው። አቶ በዛብህም እንግዲህ እሺ እኔማ ይሄማ አንተ ብሶ እኔ ትልቅ ሰው አክባሪ ነኝ እያለ ዞር ሲሉ ግን በሌሎቹ አሰበብክ እንጂ አንተም በወንድም የምታሰር ደስተኛ ነህ እያለ ጭራሽ ወቀሳ ጀመረ። እዚች ቦታ ላይ ማን እንደሚኖር ማን እንደማይኖር እናያለን፣ አሳይሃለሁ ብሎ ጭራሽ እየዛተም ሄደ ማለት ነው። ፊት ለፊታቸው ሲመጣ ግን እናንተ ያልተከበራችሁ ማንን እናከብራለን ብሎ ይደልላል ማለት ነው። እና ውድ ቤተሰቦችዬ እንግዲህ ሊናም ደግሞ ደስተኛ አይደለችም አሁን ያለችበት ማለት ነው። የሰውዬ እያስጨነቃት ነው። እና ቡጥዬ መኪና መጥቶ ይወስደኛል ብዬ ነበረ። ታዲያ እዛ ድረስ በእግራችን ልንሄድ ነው ወይ? እንግዲህ የመሄድ ተሰጥኦ ካለሽ በእግርሽ ሂጂ አላት ናቲ። ደክሞሽ ነው ወይ ዝች ዝች ለምንድን ነው መኪና የምትፈልጊው? ለምን በእግርሽ አትሄጂም? ሲል ከዛ እሷም ተው እስኪ አታስቀኝ፣ እኔማ በእግሬ አልሄድም እንዳላዝሽ ነገር ምን ላድርግ? ትችላለህ፣ መልስልኝ፣ ትችላለህ ወይ? በምን አቅሜ ነው የምችልሽ? ብችልሽ እንኳ እግርሽ ይጎተትብኛል እንዴ? ለምን አይሆንም፣ አይሆንም፣ በቃ ግድ የለም እዚህ ደክሞኛል፣ ቤት እንግባና እናወራለን። ለምን ያልከውን ጥያቄ ግን እንዳትረሳ። ታውቃለህ እንዲህ ሆነ ሁሉ ጊዜ ነገሮችን ስለምረሳ በጣም ስራ ስለሚበዛብሽና አበባ በጣም ስለምትቆርጭ ነው ነገሮችን የምትረሺው አላት ናቲ። እሺ ብላ ቀበጥ ቀበጥ እያለ እንግዲህ።
ቆይች ግን ምንድን ነው እንሂድ እንጂ ብላ እየጎተተች እንግዲህ ወደ ቅዱሴ ቤት ተወስደዋለች ማለት ነው። ከዛ ሰኒ ደግሞ ቤቷን እያዘገጃጀች ከዛ ምሮና የኪራ እህት ኪያ ማለት ነው ይመጣሉ። ከዛም ምሳ ላቅርብላችሁ ወይ ትበላላችሁ ወይ ብላ ስጠይቃቸው ኧረ እኔም በልቻለሁ እኔም በልቻለሁ አሉ ማለት ነው። ከዛም እያወሩ እያለ ሊና ያ ሰውየው እያስጨነቃት ስለሆነ ትደውልና ድረሱልኝ ብላ መልሳ ስልኳን ዘጋች ማለት ነው። ከዛም ሰኒ መልሳ ስትደውል ስልኳ አይሰራም። ከዛም እስኪ በኪያ ስልክ እንደውል ብለው በኪያ ስልክ ሲደውል አታነሳም። ከዛም እሺ እንሂድ በቃ ምን ሁና ይሁን ብለው ተጨንቀው ሶስቱም ተከታትለው ሲሄዱ ከዛ ምሮም በጣም ደከመኝ ማለት ነው። ልቧ ደከመ እንግዲህ። ከዛ በኋላ አንቺ ተመለሽና አረፍ በይ እኔና ኪያ እንሄዳለን ብላ ሰኒም ሲሄዱም እንግዲህ ምንም እንዳልተፈጠረ ትናገራለች ማለት ነው፣ ሰውየውን ስለምትፈራው። ከዛም ሰኒ በጣም ተናዳበታለች። በቃ እዚያ ዝዚያት ብሎ ነው ያለኝ፣ በቃ እኔ ሁለተኛ እንደዚህ ነገር ቢደርስበት የሆነ ነገር ቢደርስባት ራሱ አላምናትም ብላ ሰኒ በጣም ተናዳባታለች ማለት ነው። ከዛም እዚህ ጋር ደግሞ ሰኒ ማነው ኪሩቤል እና ጽናት እያወሩ ከዛ ጽናት ኪሩቤል የሆነ ቤት ሂዶ እንግዲህ የሆነች ልጅ ስሟን እያቆላመጠ ሲጠራ ከዛ ለምንድን ነው እንደዚህ የምትለው፣ ለምንድን እንደዚህ ታቆላምጣለህ ብላ ፂ በቅናት ነደደች ማለት ነው። ከዛ በላይን እኔ ቸኩላለሁ ብያቸው በላይነሽን ብቻ በላይን ብቻ ነው ያስተዋወቁኝ። በላይን በላይነሽ ብለህ በሙሉ ስም ጥራት አለችው። ቆይ እኔ አባቱ ስም ምን ያደርግልኛል? አንተ ልጅ አይገባህም እንዴ? ሁለተኛ በላይ እንዳትላት እና ሰነዘራረጓ ልጥራት። ከዛ ሰኒም ጺም በጣም አበደች። ከአሁን በኋላ እዛ ቤት ተመልሰህ እንዳትሄድ ደግሞ የዛችን ልጅ ስም መቆላምጣለሁ ብትል በሰላም ወደ ሀገር መመለስ አትችልም። ስለዚህ እያለችው ነው ማለት ነው። ከዛ ፄ ምን ሆና ነው ይቺ ደግሞ እየሄደች ነው እንዴ? ቆይ ግን በበላይ መቀናቱ ነው ብሎ እሰይ እሷም ቅናት ጀመረች ማለት ነው። ኧረ ልጅቷ እየሄደች ነው ደግሞ ችግር ውስጥ እንዳገባ አንቺ ጽ ብሎ እሱም እየተከተላት ሄደ ማለት ነው። እንግዲህ ኪራን ብቻ ተናዳጅና ቅናተኛ አድርጋ እያሰበች ነበር። እሷም ተናዳጅና ቅናተኛ ሆነ ማለት ነው። እንግዲህ ቅዱሴ ሚስቱን ይዞ ከች ሲል ጓጓ እያለች ገባች። ደግሞ ይቺ ማናት? ወደድሽው ቤቱ ወይኔ ሲያምር ስትል ወደድሽው በጣም ነው የሚያምረው፣ ስንት የተለፋበት ነው ብሎ ቁጭ በቅዱሴ ቤት እንግዲህ እሱ የሰራው አልመሰልም። ቅዱሴም ዝም ብሎ እየተመለከተ ቅዱስ እባላለሁ እኔም የናቲ ፍቅረኛ ነኝ ቡጦ እባላለሁ ብላ ከዛም እሱ በጣም ገብዳ ቆጭ እግሯን ሰቅላ ማለት ነው። ከዛም ቅዱሴ ተነስቶ ሌላ ሶፋ ላይ ቁጭ አለ ማለት ነው። ከዛ እሷም ጠጋ ጠጋ እያለ እንግዲህ ባሏን ናቲን ትታ ጭራሽ ሂዳ ቅዱሴ ጋር ቁጭ ብለው አረፈኝ ማለት ነው። ቆይ ምን ችግር አለው? ከፈለግሽ ሻወር መውሰድ ትችያለሽ። የት ነው የምትወስደው? አለ ቅዱስ። መቼም እዚህ ቅዱሴ በመዘብዘቢያ አትታጠብ ውስጥ ገብታ ነው። ግን እኮ ሙቆኝ ነው። ቆይ እኔ ቆይ አሁን ሊዘንብ ነው፣ ውጭ ወጥተሽ ትታጠቢያለሽ ሲል ታዲያ እኔ ቢዘንብስ ውጭ ዝናብ ላይ ልታጠብ ነው ወይ? ዝናብ ላይ ልታጠብ ነው ወይ አለች። በመዘብዘፊያ ካልታጠብሽ ያው ውጭ ወጥተሽ በዝናቧ ታጠቢ አላት። ከዛ እንዴት እንደዚህ ሊሆን ይችላል? እኔ ክፍል ገብተሽ አትታጠቢም ተናገርኩኝ አለ ቅዱሴም። ሄደሽ በጸባይ ጠይቂው ቅዱሴ ሲልሻን ብሎ በጆሮ ናቲም ሹክ ሲል ከዛ እሷም ሄዳ ዝፍዝፍ ትላለች። ፊት እሱ በጣም ማለት ነው። ጭራሽ እሱ ምን አይነት አይን አውጣናት ተነሽ ከዚህ ጋር ብሎ እንግዲህ ያባራታ ማለት ነው። ርቀትሽን ጠብቀሽ ቁጭ በይ። ምንድን ነው ከኔ በጣገብ እኔ በቃ አንቺ ምንድን ነሽ እንደዚህ የምታደርጊው? ቆይ አንተ ምንድን ነው ናቴ ናቴ አንዴ ክችን ላውራ ምግብ ከሆነን ይሰራለሁ አለች። እዛ እሱም እሷ ሊያወራት ነው። እሷም ደግሞ ምግብ የፈለገ መስሏት ምግብ ከሆነን እሰራለሁ ቆይ ጠብቂ መጣሁኝ ብሎ ናቲም ተነስቶ ወደ ቅዱሴ ሄዳ ማለት ነው። ቅዱሴ ምን አይነት አይን አውጣ ነው?
ያመጣሃት ብሎ ሲጠይቅ እሷ ከች ትላለች ማለት ነው። አንቺ ግን ምን አይነቱ አይን አውጣነሽ? እኔ ግን እንደዚህ አይነት ቤት ነው የሚያስፈልገኝ፣ እንደዚህ አይነት ቤት ነው የሚያስፈልገኝ አለኝ። እንደዚህ አይነት ቤት ነው የሚያስፈልገኝ ስትል እሱም እንግዲህ አይ ወደዛ ሂጂልኝ አላት። ከዛ ጺም እንግዲህ ደግሞ ከገጠር በስንት ነገር ባስመጣህ ደግሞ እዚህ በላይዬ በላይዬ ትላለህ ብላ በቅናት አበደች። ኧረ ቀስ ቆይ ሰላም ምላቸው ሴቶች ሁሉ በሙሉ ነው እንዴ የሚያስቀናሽ? ኧረ እንደዚህ እባክህ እንደ ዘበኛ እንትን ስጠብቅህ ኖርኩኝ። አሁን እኔ ህይወቴ እንደዚህ ነው ሊቀር ነው ወይ ብላ ጽናትም በቅናት አበደኝ ማለት ነው። እሱም አንዴ ብቻ ስሚኝ እንዴ እኔ አንተን በጠበቀ እኮ ሰለቸኝ፣ የአንተን ስህተት ማረም ሰለቸኝ። አሁን ስለተናደሽ ብዙ ነገር እያልሽ ነው፣ ግን አንቺ መረጋጋት አለብሽ። እንግዲህ እዚህ የበፊቱን ማንስታ ነው አንተን መጠበቅ አንተን ማረም ሰለቸኝ የምትለው፣ እሱ ግን የበፊቱን ስለማያስታውስ ብዙ ነገር እያወራሽ ነው የማላውቀውን ነገር ሁሉ። አሁን ተረጋጊ፣ ተናደሽ ነው እያላት ነው ኪሩቤል ማለት ነው። እንዴት ብዬ ልረጋጋ? ጽ አይደለችም በላይ ማንንም ሴት አንቺን አያክልም አላት። ከዛ እሷም እንዴ አሁንም እኮ እያቆላመጥካት ነው። እሺ እሺ ይቅርታ በላይነሽ፣ እሺ በላይነሽ ግርማ ዘሪሁንም ጨምር በላይ እንደዚህ እሺ በላይነሽ ቡናዬ ዘሪሁን አቡጤ እስከ ቅድመ አያቱ እንግዲህ ጥራ እያለችው ነው። አሁን በኋላ ለሰላምታ እንኳ ራሱ እንደዚህ በል እሺ አንቺን ካስደሰተሽ ብሎ እንግዲህ አቀፋት ማለት ነው። እንግዲህ በቅናት አበደች። የእኔ ብቻ ነህ ማንም አይወስድብኝም ስትል እሱም እንዴ መንገድ ላይ እኮ ነን አለች። እና ምን ችግር አለ መንገድ ላይ ብንሆን ብሎ ኪሩቤልም እንዴ ከብቶች ውስጥ ብላ እንግዲህ የሀገሩ ባህል አይደለም በየመንገዱ መተቃቀፍና መሳሳም አይቻልም አለች። እሱ ደግሞ እንግዲህ የከተማ ሰውም ስለሆነ ምንም ጣጣ የለውም። እሷ ደግሞ የሀገሩና ባህል ወጉ እንደዚህ አይደለም እያለ ታጠብቃለች ማለት ነው። ወግና ባህሉን ታጠብቃለች ማለት ነው እንግዲህ እና እዛም እንግዲህ ያው እሱም ኧረ ቀስ በይ፣ ለምንድን ነው እንደዚህ እየሮጥሽ የምትሄጂው? ቀስ በይ እንዳትሰበሪ ብሎ ተከትሏትም ይሄ ይሄዳል ማለት ነው። ስለዚህ እዚህ ጋር ደግሞ ይሄ የኪሩቤል ወንድም የተባለ ሰኒን በጣም እያስፈራራ እና ሊመታትም እየሞከረ ነው። ከዛ ምሮ ደግሞ ባሏን እያወራች ነው ናሁሜን ማለት ነው። ቆይ አንተ ለምንድን ነው እንደዚህ የምታደርገው? እኔ አልቻልኩም ናፍቆቱን ናሁሜ ለምን አትመጣም? እኔ እኮ ናፈኩኝ። እነ ሰኒ ደርሶ ይሆን እንዴ? በቃ እስኪመጡ ድረስ የሆነ ነገር ላዘጋጅ ብላ ምሮም ቤቷ እንግዲህ እስኪመጡ ድረስ ትንሽ አረፍ ልበል ከዛም ልጠብቃቸው ብላ ተኛኝ ማለት ነው። ከዛ ሰኒና ኪያም ይመጣሉ ማለት ነው። ከዛ እዚህ ጋር ደግሞ ዴብ ደግሞ እየሮጠ ሲሄድ ፂን ያገኛታል። ከዛ ጽዬ እንዴት ነሽ? ደህና ነሽ? እንዴት ነሽ? ጠፋሽ? ምን ሆኖ ነው እንደዚህ የጠፋው አለችው። ኧረ አልጠፋሁም አለው ስራ በዝቶብኝ። ምንስ ቢዛብህ ለሰላምታ እንኳ የሚሆን ጊዜ ታጣለህ እንዴ? አይ እሱ እንኳ ለኪራም እኮ ሰላም ስጠው ብዬ ነው። እንደዛ ነው እንዴ? ኪራስ አብራችሁ አልነበራችሁ እንዴ? አለ ከብቶቹን ይዞ ከኋላ እየመጣ ነው። እኔ ሳላቀጣጠል ብዬ ነው የቀደምኩት። ግቢና ውሃ ሞቅ አድርጊለት፣ የከተማ ሰው እኮ ብርድ አይችልም። ልክ ብለሃል። ግባና እንጫወት። አይ ልሂድ፣ በኋላ እንጫወታለን ይሻላል። አዎ ልሂድ፣ እቸኩላለሁ። እሺ በቃ እንዳትረሳ ደግሞ አትጥፋ እሺ ብለው ከዴብ ጋር እንግዲህ ተሰነባብተው ዴብም ወደ መጣበት ሄደ። ከዛም ፂም እንግዲህ እኔ እሳቴ ላቀጣጠል አንተምና ብላ ኪሩቤልን ከኋላ ጠርተዋለች ማለት ነው። ከዛ ሰኒና እሊና ደግሞ እዚህ ተጣሉ። አንቺ ጤነኛ ነሽ ወይ ያምሻ ነው ሁል ጊዜ ነው እንዲ አንቺ ቀልድ የምትቀልጂው ብላ ሰኒም ሊናን ወርውራት ማለት ነው። ምንድነው የምትቅለሸለሽው? ለመናገርም ያው ስለፈራኝ ነው። ሊና አይተሽ ብትረጂ ምን አለበት? ምንድን ነው የምረዳሽ? ይህን የማይረባ ቀልድሽ እንዴት ልቀበልሽ ይችላለሁ አለቻት። ያው ይሄኛውም ተደረበ።
ለማንኛውም ሁላችሁም like እና share subscribe እያደረጋችሁ አበረታቱኝ። ስለነበረን ቆይታ ከልብ እናመሰግናለን። ፈጣሪ አምላክ ሀገራችንንም የኢትዮጵያን ወደ ቀደመው ሰላሟ ይመልስልን፣ መሀሏን ገነት ዳሯን እሳት ያደርግልን። እኛንም በያለንበት ፈጣሪ ጠብቀን። ሰላማችሁ ብዝት ትርፍርፍ ይበልልኝ። የክርስቶስ ጸጋና ሰላም አይለያችሁ አይለየን። ውድ የተከበራችሁ ቤተሰቦች እና ፈጣሪ አምላክ ወጥቶ ከመቅረት ይሰውረን። በስደት ያለነው ሁላችንም በሰላም ለሀገራችን ምድር ያብቃን እና በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድ የምወዳችሁ ቤተሰቦች ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱ። Like፣ share፣ subscribe ማድረጋችሁን አትርሱ። Like፣ share፣ subscribe ስታደርጉ እኔም አዳዲስ ቪዲዮዎችን መስራት እሰራለሁ ማለት ነው እና ውድ ቤተሰቦችዬ አመሰግናለሁ ስለነበረ ቆይታ። ሁላችሁም ሰላማችሁ ብዝት ይበል። እወዳችኋለሁ ውድ የኔ ቤተሰቦች ማለት ነው። እና ግን like፣ share፣ subscribe ማድረግ አይረሳ። ሁላችሁም like፣ share፣ subscribe እያደረጋችሁ ቻናሌን አሳድጉልኝ የማከብራችሁ ቤተሰቦች እና አምላችሁ የሀገራችንን ሰላም ፈጣሪ ይመልስልን። አሁን ያለችበት የሀገራችን ሁኔታ በጣም ከባድ ነው። እንደው ወደ ቀደመው ሰላማዊ ይመልስልን። ጦርነትን፣ መከራን፣ ችግርን ሁሉ ከሀገራችን ከኢትዮጵያ ምድር ያርቅልን። ሰላም ሀገር ሰላም ሲሆን ነው እኛም እንግዲህ በሰላም መኖር የምንችለውና የሀገራችንን ሰላም ይመልስልን፣ ዘረኝነትን ያውድምልን። ስለነበረ ቆይታ ከልብ እናመሰግናለን። Bye bye ውድ ቤተሰቦች አመሰግናለሁ። Bye bye።